አንድ ሼኽ ወጣቶችን ሁሉ የሚያስለቅስ፣ እንባ እንዲተናነቅ የሚያደርግ ንግግር ሲናገሩ ሰማኋቸውና
እናትን ከመንከባከብና እናትን ከማስደሰት የበለጠ እኔ የማውቀው መልካም ስራ የለም።
እንደው ሰውን እንዴት አድርገህ ነው የምትወሰውሰው? كيف الناس عندكم፣ እናንተ ሸይጣኖቹ ጋር ሰው ስንት አይነት ነው ብለው ጠየቁታል።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር ጀማዓዎች እንዲሁም በመላው ዓለም የምትገኙ ሙስሊም ወንድሞችና እህቶች እንዴት አላችሁ? ዛሬም ኢንሻአላህ አሪፍ አሪፍ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁኝ። ሰሞኑን እንግዲህ በለቀኩላችሁ ቪዲዮ ሰዎች በራሳቸው ተነሳሽነት ያለማንኛውም መንግስት እርዳታ ወደ ጋዛ ምግብና የተለያዩ instrument ኦችን ይዘው ለመጓዝ እንቅስቃሴ እያደረጉ እንደሆነ ነግሬያችሁ ነበር። አልሐምዱሊላህ እንግዲህ ጉዞ ጀምረዋል። በምታዩት መንገድ በጣም የሚያስደስት መረጃ ነው። ወላሂ ሀቂቃ እኒህ ሰዎች እንግዲህ ይህን ነገር እያደረጉ ያሉት ከራሳቸው ምንም አይነት የማንኛውም አይነት መንግስት፣ የማንኛውም አረብ ሀገር መንግስት ሳያግዛቸው በራሳቸው ተነሳሽነት ነው ይህን ነገር እያደረጉ ያሉት። አላህ ኸይር ጀዛቸውን ይክፈላቸው። እናንተስ እና እኛስ ምንድን ነው እያደረግን ያለው? ጋዛውያን ሙስሊም ወንድሞቻችን ባሉበት በዚህ አይነት ችግር ውስጥ ሆነው አንተና እኔ፣ እኔና አንቺ ምን እያደረግን ነው የሚለውን ወደ ራሳችን ተመልሰን የምንጠይቀው ጥያቄ ነው ኢንሻአላህ።
إخوان፣ ግድቡን እንዝጋባቸው። መብራት مافي፣ ውሃ مافي። يلا ግን يا إخوان የኛ ብሔራዊ ቡድን እንዝጋው። ቦታው እርጥብ ቤት እንክፈትበት። لأنه ما ينفع ይሄ ለኳስ አንሆንም፣ ለሩጫ ብቻ። يعني አጥቂያችን መርቅነህ ነው ስሙ፣ ምንጂት መርቅኖ ነው የገባው። ደርሶ መልስ 2-0፣ 2-0 ያሸንፉናል። አንድ ጎል አስቆጥሩ፣ edit እንስራ። አንድ ጎል ብቻ። መሀል ተጫዋች ያሉት ኪዳ ስማቸው ራሱ ከስማቸው የዘበኛ ስም እንደሆነ ነው የምታውቀው። أخي ካሁን በኋላ አያስፈልግም። ኳስ መጫወት አንፈልግም። والله ችግሩ እኮ እኛ ሀገር ኳስ ተጫዋች ብዙ አሉ። ከብራዚል በላይ ኮብልስቶን ላይ ነው ያደጉት። ኳስ ይችላሉ። እነዚህ ለምንድን ነው የሚጫወቱት?
ይዘጋ እንዲ ውሃው። አሁንማ በቃ ቁልፉ በእጃችን ሆኗል። ግን ለወንድሞቻችን እኛ ውሃ ዘግተን እንትን አንላቸውም። Just ቀልድ ነው። አላኩል ያህል ግን ምሽቱ ላይ የነበረው ጨዋታ ትንሽ ኢትዮጵያውያን አሪፍ performance ያሳዩበት ነበር። በተለይ ደግሞ በረኛው አቡበክር ኑሪ በጣም በብዙዎች ዘንድ እየተደነቀ ነው የሚገኘው። እንግዲህ ያሳየው ምሽቱን ያሳየው performance በጣም ቆንጆ ነበር። ማሻአላህ። አንድ ራፐር ወደ እስልምና የመጣበትን መንገድ ስትመለከቱ በጣም የሚገርም ታሪክ ነው። እሱን ቪዲዮ እንድትመለከቱት ጋብዛችኋለሁ። በጣም አስደናቂ ቪዲዮ ነው። ተከታተሉት።
ዱባይ ላይ የአሜሪካ የታወቀ ዘፋኝ መጣ። ሁላችሁም ይሄን እወቁ። ደስታ ያለው ዲን ላይ ብቻ ነው። የአላህ ትእዛዝ በነብዩ መንገድ ስትፈጸም ሰለላሁ ዐለይሂ ወሰለም ያኔ ደስታ የሚባለው የምትቀምሰው ያኔ ነው። ትልቅ ዘፋኝ መጣ ዱባይ ሊዘፈን። ጊዜ ስለነበረው ሾፌር ስጡኝ አንዴ ከተማውን ልይ ይላቸዋል። መርሐባ ብለው የአላህ ነገር ሂዳያ ሲጻፍለት ለአላህ የሰጡት ሾፌር ፓኪስታኒ ነው፣ ሙስሊም ነው። እየሄደ መግሪብ ይደርሳል። ሰዎችን ያያቸዋል። ወደ ሲሮጡ ወደ አንድ ቦታ ሲሮጡ ወዴት ነው የሚሄዱት ይለዋል። ዘፋኙ ነው የሚለው ለማን? ለሾፌር። ወዴት ነው የሚሄዱት እነዚህ ሰዎች ሲለው አሁን መግሪብ የሚባል ሰዓት፣ መግሪብ የሚባል ሰላት አለ፣ ሙስሊሞች ይሰግዳሉ። መግሪብ ለመስገድ ነው ወደ መስጂድ እየሄዱ ነው ይለዋል። አንተ ለምን አትሰግድም አለው። እኔ duty ላይ ነኝ አለው። ምን ላይ ነኝ? ስራ ላይ ነኝ። አቁመኝና ስገድ አለው። ومن يعظم شعائر الله አቆመው። ደስ አለው ፓኪስታኒ፣ ስራም ተገኘ፣ ሰላትም አላጣም። እየሮጠ ይሄዳል ሊሰግድ። መስጂድ ሰግዶ ይሄኛው ዝም ብሎ ያቸዋል ሙስሊሞች ሲገቡ። የታወቀ ሀብታም ዘፋኝ ነው። ተመለሰ። ይሄ ፓኪስታኒ ሰግዶ ተመለሰ። ምን አገኘህ አለው። صل على الحبيب። አሁን ሰግደህ መጣህ፣ ምን አገኘህ አለ በዚህ ሰላት። እንደ መብረቅ ቀልቡን የመጣው ነገር ተናገረዋል። Peace of mind አገኘው አለው። አላህ የአእምሮ መረጋጋት ራሃ አገኘው አለው። ደነገጣሉ። ሌ ሀብታም ነው፣ ሁሉ ነገር እያደረገ ነው በንብረቱ። ምን ፍለጋ? سكينة البال። እቺ ደግሞ አታገኛትም إلا بالدين። Peace of mind እንደ መብረቅ ደነገጣሉ ሰውዬ። መብረቅ እንደ የመታ ያህል እኔ ሀብታም አለ፣ ዓለም ምዞር፣ ሁሉ ነገር ማድረግ የምችል፣ ይሄ ሁሉ እያለኝ 10 ደቂቃ ይሄ ሰውዬ ሰግዶ መጥቶ በሐያቴ ያላገኘሁትን ነገር አገኘ አለ። ይሄ ሰው ሆቴል መልሰኛል። ምንም ሆቴል መልሰኛል። ሆቴል ተመልሶ ቁጭ ብሎ ሐያቱን እያየ፣ የዚህ ሰውዬ 10 ደቂቃ ሰግዶ መጥቶ ያገኘውን ደስታ እያየ፣ ይሄን ብቻ እያሰበ አዘነ عليه صلاة الفجر አሉ። ሳይተኛ ሱብሂ ሰላት አዛን الله أكبر الله أكبر ይሰማል። ሱብሂ ላይ ሹፌር ስጡኝ አላለ፣ ኻዲም አላለ። ሆቴሉን ከፍቶ በር ከፍቶ ብቻ ድምፁን እየተከተለ ይሄዳል ወደ መስጂድ። አይ ሂዳያ وإذا حل ሂዳያ ሲመጣ أفمن شرح الله صدره للإسلام ሄደ መስጂድ ሰለመ። ዘፈኑን ትቶት ዲን ተምሮ ዛሬ አሜሪካ ካሉ ዳዒዎች አንዱ እሱ ነው። አያና አንድ ሰላት፣ አንድ ሰላት አየ ዛሬ እንዲህ ለቀልድ እኛ ሰግደን የምንወጣት ማለት ነው። ሐያቱ ተቀየረ በዚህ ነገር ብቻ። ወሊሃዛ ይሄ አላህ የሰጠን ይሄን ኒዕማ አላህን ማመስገን አለብን።
ሱብሃነላህ፣ በጣም የሚደንቅ ታሪክ ነው። እንግዲህ የትኛው ስራችን ለሰዎች ሂዳያ እንደሚሆን አናቅም። ሱብሃነላህ፣ ይህ እንግዲህ ለመደሰት ሰዎችን በሐራም መንገድ ለማዝናናት ነበር እንግዲህ ወደ ዱባይ የመጣው። ነገር ግን ደግሞ አላህ የሻው ነውና የሚሆነው እስልምናን ተቀብሎ ነው የተመለሰው። አሁን ላይ ደግሞ አሜሪካ ላይ አለ የሚባል እንግዲህ ዳዒ ነው የሆነው። ሱብሃነላህ፣ አንደኛ እዚህ ትምህርት የምንወስደው አንደኛ ሰዎችን ጀጅ ማድረግ የለብንም። በቃ አሁን በምናያቸው ሁኔታ ጀጅ ማድረግ አንችልም። Next የተሻለ ሰው ሆኖ ልናገኛቸው ስለምንችል ማለት ነው። ይህ ደግሞ የአላህ ስራ ነው፣ የማንም አይደለም። በሌላ መንገድ ደግሞ ሰዎችን የምንሰራው ስራ እያንዳንዱ ስራችን ዳዕዋ መሆኑን መረዳት መቻል አለብን። ሰዎች ሲመለከቱ ያ ለሂዳያ ሰበብ ሊሆን ይችላል እያንዳንዱ እንቅስቃሴያችን። ስለዚህ እያንዳንዱ እንቅስቃሴያችንን ዳዕዋ እያደረግንበት እንደሆነ አስበን መስራት ይኖርብናል ማለት ነው።
አንድ ሼኽ ወጣቶችን ሁሉ የሚያስለቅስ፣ እንባ እንዲተናነቅ የሚያደርግ ንግግር ሲናገሩ ሰማኋቸውና ተርጉሜ ላቀርብላችሁ ፈለግኩ። እንዲህም አሉ። እቺ በመጥፎ የምታዘን ነፍሳችን ወላሂ ያደከመችን፣ አንከራተተችን። ወደ አላህ እንመለሳለን ስንል ከአላህ ጋረደችን። ዛሬ ቶብተናል ጠንክረናል ስንል መልሳ አቆሸሸችን። ታገልናት አቃተን፣ ቶበትን አቃተን። ወደ አላህ ተመለስን፣ በፍጥነት ትጥለናለች ቆሻሻ ላይ። ይህን ትግል እየታገልን ከሷ ጋር እድሜያችን ነጎደ፣ እድሜያችን ሮጠ። ከአቅማችንም በላይ ሆና አቅም አሳጣችን ነፍስያችን። እቺ በመጥፎ የምታዘን ነፍስያችን ልናክማት ብዙ ሞከርን፣ አትታከምም። ልናጠራት ብዙ ሞከርን፣ አትጠራም። በቃ ታደክማለች። ዛሬ እንቶብታለን፣ ነገ ትጥለናለች። ዛሬ መጨረሻ እንላለን፣ ወዲያው ግን ወድቀን እንገኛለን። አደከመችን እቺ ቆሻሻ ነፍሳችን። ልናክማት ሞከርን፣ እቺን ቆሻሻ ነፍሳችንን በአዝካር ሞከርን፣ በሰለዋት ሞከርን፣ በቁርአን ሞከርን፣ ሙሐደራዎች በማዳመጥ ሞከርን፣ በብዙ አይነት መንገድ ሞከርን። ግን ወዲያው በፍጥነት መልሳ ትጥለናለች። እንደው ተስፋ አትቁረጡ ስለተባልን ተስፋ አልቆረጥንም እንጂ እሷማ እጅግ በጣም አድክመናለች። ግን አብሽሩ ወጣቶች፣ ተስፋ አትቁረጡ ያለን እሱ ነውና። እኛ እኮ ምህረት አይገባንም። እኛ እንደ ወንጀላችን እንደ መቆሸሻችን ምህረት አይገባንም። ግን እሱ ደግሞ ሊምረን ይፈልጋል፣ ሊምረን ይፈልጋል። والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። አላህ እኮ እናንተን ሊምራችሁ ይፈልጋል፣ እናንተን መማር ይፈልጋል። እነዛ ወደ ስሜትና ወደ መጥፎ ነገር የሚያዙ ሰዎች ናቸው እናንተን መውረድን እንድትወርዱ የሚመኙላችሁ። ስለዚህ ደውለኛ ነፍስ ባይገባ እንኳን አላህ ሊምረን ስለሚፈልግ ተስፋ ሳንቆርጥ ማረን እንለዋለን። ያ ረቢ ማረን።
ሱብሃነላህ፣ ለምን ብለን ተስፋ እንቆርጣለን? በአላህ ላይ እንዴት ተስፋ ልንቆርጥ እንችላለን? አስችሎን ራሱ እንዴት ነው ልንቆርጥ የምንችለው? ሰዎች በሰዎች ላይ እንኳ በማይረባ ነገር ላይ ተስፋ ያደርጋሉ አይደለም እንዴ? ነገ እንደዚህ ያደርግልናል or ደግሞ የሆነ ነገር እናገኛለን ብለው ከሰው ላይ ተስፋ ያደርጋሉ። አላህ ደግሞ ቃል ገብቶልናል፣ የፈለገ ነገር ቢሆን لا تقنطوا من رحمة الله፣ በአላህ እዝነት መቼም ቢሆን ተስፋ እንዳትቆርጡ ተብለን ሳለ ለምንድን ነው ተስፋ የምንቆርጠው? ሸይጣን ትልቁ ስራ by the way የሚሰራው የሆነ ወንጀል ስንሰራ or ደግሞ የሆነ ጥፋቶችን ስናደርግ በቃ ወደ አላህ እንዳንመለስ በሩ ዝግ እንደሆነ፣ የአላህ ረህመት ዝግ እንደሆነ ሊያሳየን ይፈልጋል ሸይጣን ማለት ነው። ነገር ግን ደግሞ የአላህ ረህመት ሁልጊዜም ክፍት እንደሆነ አውቀን በማንኛውም ሁኔታ ውስጥ ወደ አላህ መመለስ ይኖርብናል ማለት ነው ኢንሻአላህ።
ኢብሊስ አሉት አሉ لبيك፣ እኔ ምልህ እንደው ሰውን እንዴት አድርገህ ነው የምትወሰውሰው? كيف الناس عندكم፣ እናንተ ሸይጣኖቹ ጋር ሰው ስንት አይነት ነው ብለው ጠየቁት አሉ። الناس عندنا ثلاثة አላሉ ኢብሊስ። ሶስተኛ ጋር ማነው የሰው ልጅ እኛ ጋር ሶስት አይነት ነው አላሉ። እንዴት እንዴት? አንደኛው مثلك እንዳንተ አይነት ሰው አለ። مؤمن بالله نبي خالص طيب نقي፣ ጦሃራ ነው። ከአላህ ጋር ያለው ግንኙነት ምንም በቃ ሊያስጠጋን አይችልም፣ መወስወስም አንችልም አሉ። ሁለተኛውሳ? ሁለተኛውማ አላቸው أتعرف الكرة على أيدي صبيانكم፣ ኳስ ልጆቻችሁ እጆች ላይ እንዴት እንደምትገለባበጥ ታውቃለህ ወይ አሏቸው አሉ። አዎ አሉ። እንደዛ የምንጫወትባቸው አሉ አላሉ። እነዚህ ኩፋሮችን ነው። ግደሉ ይላቸዋል፣ ይገላሉ። ጠጡ ይላቸዋል፣ ይጠጣሉ። ቢድዓ ስሩ ይላቸዋል፣ ያሰራሉ። ኩፍር ስሩ፣ ሽርክ ስሩ፣ ጠንቋይ ጋር ተገናኙ፣ ጅን ሸይጣን ጋር በቀጥታ እኮ contact የሚፈጥር ጀላቢያ የለበሰ ሰው አለ። ሸይጣን ጋር አንተ በቀጥታ ግንኙነት ትፈጥራለህ። አንተ ጥምጣም ጠምጥመህ ሙስባህ ይዘህ የፈለገውን ያሰራሃል። ሶስተኛው ውስጥ አሏቸው አሉ። ሶስተኛውማ በጣም ያደከመን እሱ ነው አሉ። እንዴት እንዴት? መስመር እንዘረጋለታለን አሉ። ወጥመድ ወዲያውኑ እናገኘዋለን። ወጥመዳችን ውስጥ ይገባል። ወንጀል እናሰራውና በቃ ተሳካ ስንል አስተግፊሩላህ አልዓዚም ይላል፣ ይቶብታል፣ ያለቃቅሳል። ተመልሶ ወደ መስጊድ፣ ወደ ዒባዳው፣ ወደ ተቅዋው። በቃ አልቻልነውም ዝም ብለን ነው ብለን ስንተወው እስኪ እንሞክር ብለን ትንሽ ቆየት ብለን አንድ መረብ፣ መረብ ይባል ይሄ የአሳ ማጥመጃው ወጥመዱ ስናስቀምጥለት ቀጥታ ወጥመዳችን ውስጥ ይገባል። ፈላ ነሕኑ ነይአስ ወላ ሁወ የቱብ። ወይ እኛ ተስፋ ቆርጠን ሸይጣኖቹ አንተወው፣ ወይ እሱ ቶብቶ አያሳርፈን፣ ህይወታችን እንዳባከነን እንዳደከመን የሚኖረው እሱ ነው ብለዋል። ወላ ኡቅሲሙ ቢነፍሲ ለዋማ፣ መካከለኛይቱ ይች ናት። አንድ ጊዜ ራሱን ይወቅሳል፣ አንድ ጊዜ ደግሞ ይመለሳል።
እሺ ያ ጀማዓ፣ ራሳችሁን በምን አይነት በሶስተኛው ነው ወይስ በሁለተኛው ወይስ በአንደኛው ላይ ያገኛችሁት ራሳችሁን የሚለውን comment ላይ ያስቀምጡልኝ። ነገር ግን ደግሞ ከዚህ የምንወስደው ትልቁ ትምህርት በአላህ እዝነት መቼም ቢሆን ተስፋ እንደማይቆረጥና ኢንሻአላህ በምንም አይነት ሁኔታ ውስጥ ቢሆን ወደ አላህ መመለሳችንን እንድንቀጥል። ሰው ልጅ ሆኖ የማይሳሳት ሰው የለም። ነቢያቶች ጭምር ሲሳሳቱ ሰምተናል በታሪክ ማለት ነው። ነቢዩላህ ኢብራሂም፣ ብዙ ነቢያቶች ሲሳሳቱ እናይ ይሆናል፣ ሰምተን ይሆናል። ነገር ግን ደግሞ በቃ ያ ወንጀል አላህ እንዲምረን ዱዓ ማድረግ ብቻና ብቻ በቂ ነው ለኛ ማለት ነው።
እናትን ከመንከባከብና እናትን ከማስደሰት የበለጠ እኔ የማውቀው መልካም ስራ የለም። ኢዘን እሷን በመንከባከብና እሷን በማስደሰት ወደ አላህ የተቃረበ እንደሆነ ረድየት አንሁ፣ እናቱ ትወደዋለች። ቢሪዳሃ የርዳ አንሁ ረቡሁ ስብሓነሁ ወተዓላ ቢሰበቢ ሪዳሃ ለው። እሱ እናትየው በመውደዷ አማካይነት አላህም ይወደዋል፣ በዛ ይምረዋል ብዬ ተስፋ አድርጌ ነው። ረአይቱ هذه هي المرأة في الإسلام። እስልምና ሃይማኖት በዚህ ደረጃ ነው ቦታ የሰጣት። ኢስላም እኮ ሴት ልጅ ላይ ድምፅህን ከፍ አታድርግ ብሎ የከለከለህ እኮ ነው። እናትህ ላይ ድምፅህን ከፍ አድርገህ እንዳትናገር ብሎ ከልክሎሃል እኮ ኢስላም። በል እናትህ አጠገብ እኮ ኩታህን አታራግፍ ብለው ከልክለውሃል እኮ ኢብኑ ዓባስ ረዲየላሁ ዐንሁማ። ኩታህ ላይ ያለ ጨርቅ ምናይ ነገር እናትህ ላይ ሄዶ ቢያርፍ ወንጀለኛ ነህና ተጠንቀቅ፣ አደብ ያዝ ብለዋል። ድምፅህን እንኳን ከፍ አታድርግ። قال سبحانه وتعالى واخفض لهما ولا تقل لهما أف ولا تنهرهما وقل لهما قولا كريما። አላህ ድምፅህን ከፍ አድርገህ አትናገር ለነሱ፣ ራስክን ዝቅ ዝቅ አድርግላቸው፣ ንግግርክ ያማረና የሰመረ ይሁን። ራስክን አዝቅጥላቸው፣ ክንፍህን ዘርጋላቸው።
هذه هي الأم في الإسلام. المرأة مكرمة في الإسلام وهي أما እናት ሆና የተከበረች ናት በኢስላም። وكذلك بنتا ልጅም ሆና የተከበረች ናት በኢስላም። إن الله حرم عليكم عقوق الأمهات አላህ እናንተ ላይ ሐራም አድርጎባችኋል። እናቶቻችሁን ማስከፋትን ሐራም አድርጎባችኋል። ووأد البنات ልጆቻችሁን መቅበር ከነነፍሳቸው ሐራም አድርጎባችኋልና እንዳትቀብሯቸው ብለው ከለከሉ ነቢዩ صلوات ربي وسلامه عليه። قال الحبيب صلوات ربي وسلامه عليه አንድ ሰው ሶስት ሴት ሕፃናት ኖረውት እነሱን ተንከባክቦ ለወግ ማዕረግ ያበቃ እንደሆነ ለጀነት ሸፋዓ ይሆኑታል አሉ። አንድ ራቅ ብሎ ሲያደምጥ የነበረ يا رسول الله ሁለት ቢኖረውስ አሉ። ሁለትም ቢኖረው አሉ صلى الله عليه وسلم። አየ።
ለዚህ ነው ቅድም እንዳልኳችሁ የአላህ ረህመት በጣም ሰፊ ነው። ምንም አይነት ሁኔታ ውስጥ ብንሆን ተስፋ መቁረጥ የለብንም ያልኳችሁ ለዚህ ነው። አላህ እኛን ጀነት ለማስገባት የማያደርገው ጥረት የለም፣ የማይሄድበት ርቀት የለም። ወላሂ ያ ጀማዓ የእኛ ድክመት ካልሆነ በስተቀር ጀነት አለመግባት ራሱ ከባድ ነው። ያ ጀማዓ አይደለም እንዴ? ጀነት ለማን ነውና የተዘጋጀው? ለእኛ አይደለም እንዴ? ኢንሻአላህ ባለን አቅም ለዲን የምንሰራ ከሆነ፣ የምንተጋ ከሆነ ኢንሻአላህ ያ የተገባልንን ቃል ኪዳን ጀነት አልፊርዳውስን እናገኛለን ኢንሻአላህ። አሚን በሉ ያ ጀማዓ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። በጣም እንደወደዳችኋቸው እንደዚሁም ደግሞ ብዙ ትምህርት እንዳገኛችሁባቸው ተስፋ አድርጋለሁኝ። Next ኢንሻአላህ በሌላ አሪፍ አሪፍ ቪዲዮ የምንገናኝ ይሆናል። እስከዛው ሰላም ቆዩልኝ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።